ዛሬ ይዤላችሁ የመጣሁት የፀጉር ማስክ እጅግ በጣም የምትወዱት፣ ለሽበት፣ ለሚሰባበር፣ ፀጉራችሁ እየተሰባበረ፣ እየተንጨባረረ፣ እየተነቃቀለ ካስቸገራችሁ፣ እንዲሁም ደግሞ ፎረፎር ካስቸገራችሁ፣ ለሳሳ፣ ለማንኛውም ፀጉር ተስማሚ የሆነ እጅግ በጣም የምትወዱት የፀጉር ማስክ ይዤላችሁ መጥቻለሁ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ትዕግስት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት የፀጉር ማስክ በጣም ቆንጆ፣ ፀጉራችሁ ለሚሰባበርባችሁ፣ በተለይ ፀጉራችሁ ለሚደርቅ፣ እንደ መንጨባረር ለሚልባችሁ፣ ፀጉራችሁን ለማለስለስ፣ ፀጉራችሁ ለሳሳ እጅግ በጣም ቆንጆ የሆነ ውህድ ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻው ተከታተሉት። እንዲሁም ደግሞ ሽበት ላስቸገራችሁ የፀጉራችሁን color የሚቀይር ቆንጆ የሆነ የፀጉር ማስክ ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻው ተከታተሉት። Like በማድረግ፣ share በማድረግ ጀምሩ። እንዲሁም ደግሞ ቤተሰብ ያልሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ እያልኩኝ ወደ አሰራሩ እንሄዳለን። እንግዲህ ቤተሰቦች፣ እዚህ ጋር እንደምታዩት ኔስካፌና እንቁላል፣ ሬት አዘጋጅቻለሁ ማለት ነው። ግብአታችን ይሄ ነው። በኋላ የምንጨምራቸው ግብአቶች አሉ። እነሱንም ቪዲዮውን እስከ መጨረሻው እዩት እምላችሁ ሁሉንም ግብአት እንድታዩት ነው። መጀመሪያ እንግዲህ ሬታችንን እናጥባለን ማለት ነው። ሬቴን አጥቤ አድርቄ ማለት በሶፍት አድርቄ ነው ይዤው የመጣሁት። ከዛ እንደዚህ አድርገን ጀላችንን እናወጣለን ማለት ነው። ያው ሬት እንግዲህ ሬት ለማታገኙ ሬቱን እንግዲህ መተው ትችላላችሁ። በሌሎቹ ግብአት ብቻ መስራት ትችላላችሁ። እኔ ሬት ስላለኝ እንዲሁም ደግሞ ለፀጉር ለእድገቱ፣ ለፎረፎር፣ የፀጉራችን ቆዳ ለማንጻት ሬት የታወቀ ነው። እጅግ በጣም ቆንጆ ነው። ለፀጉር ይስማማኛል። ሬት ለማንኛውም ፀጉር ይስማማል በነገራችን ላይ፣ ለዛ ነው እኔ የጨመርኩት። እናንተ ካላችሁ ብትጨምሩበት ቆንጆ ነው። ከሌላችሁ ደግሞ ችግር የለውም። በቀረው ግብአት ብቻ መጠቀም ትችላላችሁ። ከዛ እንደዚህ አድርገን ሬታችንን ጀላችንን እናወጣለን ማለት ነው። እንደዚህ አድርጌ ጀሉን አውጥቻለሁ። ሬቱን ያወጣሁበት የሬቱ ቆዳ እንደዚህ አድርጋችሁ እጃችሁን ብትቀቡት፣ ፊታችሁን እንደዚህ አድርጋችሁ እሽት ብታደርጉት እንዴት እንደሚያለሰልስ ቆንጆ ነው የሚያደርግላችሁ እና ከመጣል እንደዚህ አድርጋችሁ አሽታችሁ ብጥሉት ቆንጆ ነው። ከዛ በኋላ ቤተሰቦች ይህንን ሽንኩርት ጨምራለሁ ማለት ነው። ይህን ሽንኩርት ትንንሽ ሽንኩርት የጨመርኩት በጣም ያቃጥላል እና ለዛ ነው። በአረብ ሀገር ብዙ ጊዜ ታውቃላችሁ ሽንኩርታቸው ብዙም አይደለም እና ካገኛችሁ ቀይ ሽንኩርቱን የሀገራችንን አይነት ብትጠቀሙ መልካም ነው። ከዛ በኋላ እንደዚህ አድርጌ ፈጨዋለሁ፣ ፈጭቸዋለሁ ማለት ነው። እንደዚህ ከፈጨው በኋላ እንቁላል እጨምርበታለሁ። እንደዚህ እንቁላል ከጨመርኩ በኋላ ከዛ እንስካፌ ትጨምሩበታላችሁ ማለት ነው። ይሄ የሚጠጣው ንስካፌ አለ አይደለ? ቡና ከለሩ የተለያየ ንስካፌ አለ፣ ግን ይሄንን ቡና ከለሩን ተጠቀሙት ማለት ነው። ንስካፌ ካላገኛችሁ፣ ምናልባት ከቤታችሁ ከሌለ ቡና የሚጠጣውን ቡና መጨመር ትችላላችሁ ማለት ነው። እና እንደዚህ አድርገን እንጨምርና እስኪዋሃድልን በደንብ አድርገን እንመታዋለን ውህዳችንን። ያው ነስካፌ እንግዲህ እንደምታውቁት እስከሚሟሟ ትንሽ መምታት ያስፈልጋችኋል እና እንደዚህ አድርጋችሁ በደንብ አድርጋችሁ ታዋህዱታላችሁ። ከዛ በኋላ ግማሽ የሚሆን ሎሚ፣ የሎሚ ጁስ እንጨምርበታለን። ሎሚ ለፀጉራችን ለፎረፎር እንዲሁም ደግሞ ለፀጉራችን ለከለሩ ራሱ በጣም ቆንጆ ነው ለፀጉራችን ዛላ እና እንደዚህ አድርገን ሳይበዛ እንጨምራለን ማለት ነው። እንደዚህ ከጨመርን በኋላ እንግዲህ እንደዚህ ለመጠቀም በጣም ስለሚያስቸግር በሌላ እቃ እንዴት ነው ማለት እየተንጠባጠበ ለመቀባት ስለሚያስቸግር በሌላ እቃ ወይ በሃይላንድ ታደርጉና እንትኑ ክዳኑ ትበሱና በሱ መጠቀም ትችላላችሁ። እኔ በቅባት እቃዬ ነው የተጠቀምኩት። የቅባት እቃዬ ውስጡ ላስቲክ አለው። ላስቲኩን አውጥቼ ነው የተጠቀምኩት፣ ምክንያቱም እንዲያወርድልኝ፣ ውህዱ እንዲያወርድልኝ እንደዚህ አድርጌ በቅባት እቃዬ እጠቀማለሁ ማለት ነው። እና ውስጥ ውስጡን ሽበታችሁን ለማጥፋት፣ ሽበታችሁ እንዳይበዛባችሁ ከፈለጋችሁ ውስጥ ውስጡ እንደዚህ እያደረጋችሁ ትጠቀማላችሁ ማለት ነው። ከዛ የፀጉራችሁን ዛላ ሁሉንም ታዳርሱና ትቀቡታላችሁ ማለት ነው። ፀጉራችሁ ብዙ ከሆነባችሁ እንቁላሉን ጨመር ጨመር አድርጋችሁ መጠቀም ትችላላችሁ። እና ደግሞ ፀጉራችን ስስ ማለቴ ላዛ አለ አይደለ? የሆነ እንዴት ነው ለስላሳ ፀጉር ነው የምትሉ ከሆነ የእንቁላሉን ነጩን ክፍል ማስወገድ ትችላላችሁ። በቢጫው ብቻ መጠቀም ትችላላችሁ ማለት ነው። እና እንደዚህ አድርጋችሁ ተጠቀሙት ቤተሰቦች፣ እጅግ በጣም ቆንጆ ነው። በተለይ ለሚንጨባረርባችሁ ፀጉር፣ ለሚያያዝባችሁ ፀጉር፣ የሆነ ለሚበጣጠስባችሁ ፀጉር እንደዚህ አድርጋችሁ ተጠቀሙትና እስኪ በሳምንት ሁለት ጊዜ ተጠቀሙትና ለውጡን እንዴት እንደምታዩት የፀጉራችሁ color እጅግ በጣም ነው የሚያሳምረው። እና እንግዲህ እንቁላል በውስጡ የተለያዩ ቪታሚኖች ስላሉት የደረቀ ፀጉርን በማራስና በማፍታታት እንዲሁም ደግሞ ለስላሳ የሚያንጸባርቅ ፀጉር ይሰጠናል ማለት ነው። ስለዚህ እንደዚህ እያደረጋችሁ መጠቀም አለባችሁ ቤተሰቦችን። እዚህ ላይ ሳረሳ ልንገራችሁና ውህዱ ላይ የወይራ ዘይት ጨምሩበት፣ አንድ ማንኪያ የወይራ ዘይት ጨምሩበት። እኔ ቪዲዮ ስላልገባልኝ ነው ይቅርታ። እና እንደዚህ አድርጋችሁ ተጠቀሙትና ለውጡን ታያላችሁ። በተለይ የፀጉራችሁን ዛላ እንዴት እንደሚያሳምረው የሆነ አንጸባራቂ የሆነ ደስ የሚል የፀጉር ዛላ ነው የሚሰጣችሁ። ሽበት ካለባችሁ ደግሞ ሽበታችሁ እንዳይበዛ ውስጥ ውስጡን እንደዚህ እያደረጋችሁ ከፀጉራችሁ ዛላ ጋር ትቀቡታላችሁ ማለት ነው። የወይራ ዘይት ጨምሩበት ያልኳችሁ እንግዲህ የወይራ ዘይት ቆዳችንን ያረስልናል፣ ፀጉር እንዲለሰልስ ያደርጋል። እና በተለይ ብዙ ፀጉር ላላችሁና ለሚሰባበርባችሁ፣ ለሚንጨባረርባችሁ እንዴት እንደሚያለሰልስ ቆንጆ ያማረ ፀጉር ነው የሚሰጣችሁ። ተጠቀሙት ቤተሰቦች። ይህንን ተጠቅማችሁ እንግዲህ comment ላይ አሳውቁኝ። Comment ላይ መጻፍ ትችላላችሁ። በምሰራቸው ውህዶች ሁሉ comment አድርጉልኝ። Comment ስትሰጡኝ ለእኔ ያበረታታኛል፣ እንዲሁም ደግሞ ከስህተቴ እማራለሁ እና comment አድርጉልኝ ቤተሰቦች። ቪዲዮን ስትጀምሩ ደግሞ like አድርጉ። ቤተሰብ ሳትሆኑ ቪዲዮን የምታዩ ብዙ ሰዎች ናችሁና ዩቲዩብ ይነግረኛል። ስለዚህ ቪዲዮ ቻናሉን ደግሞ subscribe እያደረጋችሁ ቤተሰብ ብትሆኑ ደስ ይለኛል። እና እንደዚህ አድርገን ከተቀባን በኋላ ማሳጅ እናደርገዋለን። ማሳጅ በደንብ አድርገን ለፀጉር ማሳጅ ያው ሁሌም እንደምላችሁ በጣም አሪፍ ነው። ማሳጅ ታደርጉና እንደዚህ ጥቅልል አድርጋችሁ ታስሩታላችሁ ማለት ነው። እንደዚህ ስር ካደረግን በኋላ አንድ ሰዓት የሚሆን ወይ 40 ደቂቃ፣ ከ40 ደቂቃ እስከ አንድ ሰዓት ታስቀምጡትና ትታጠቡታላችሁ። ስትታጠቡ ግን በሞቀ ውሃ እንዳትታጠቡት፣ እንቁላል ስላለው በጣም ሽታውም በጣም ነው የሚገነው። በዛ ላይ ደግሞ እንቁላሉ ደግሞ ላያችሁ ላይ እንዳይበስል